በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ የተባረካችሁ የኤፌሶን መጽሐፍ ተማሪዎች የክርስቶስ ሰላም ለእናንተ ይሁን። እንደምንቆያችሁ ባለፈው ኤፌሶን ክፍል 6 ማለትም ምዕራፍ 2ን እስክንጨርስ ድረስ ክርስቶስ ሰላም እንዳረገ ሁለትን ወገን አንድ አድርጎ እንደደመረ እንደገጠመ አይተን በእርሱ ሰላም እንዳገኘን አይተን ነው የቆምነው። ዛሬ ምዕራፍ 3 ቁጥር 1 ጀምሮ ያለውን እንመለከታለን። ያገናዘባችሁ ዳግማችሁ እየተማራችሁ ብታጠኑት ይችን ትንሽ ምዕራፍ በማጥናታችሁ ብዛት ምክንያት ሰማይ የሚያክለውን የክርስትናን ጥበብ ትረዳላችሁ ማለት ነው። እግዚአብሔር ልባችንን ያብራ። ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። አሁን ጳውሎስ እነዚህን ሰዎች እንዲያገለግል እግዚአብሔር ስለጠራው ያልተገረዙ የተባሉትን የተናቁትን፣ ነገር ግን እግዚአብሔር በምሕረቱ ብልጥግና የተቀበላቸውን ሰዎች አሕዛብ የነበሩ ሰዎችን ስላገለገለና በአገልግሎቱ ምክንያት የኢየሱስ ክርስቶስ እስረኛ ስለሆነ እግዚአብሔርን ለምስጋና እንደተንበረከከ ሊያመሰግነው ዝቅ እንዳለ ታያላችሁ። የታሰረው ወንጌል ለመስበክ ነው። ወንጌል የሚሰበከው ላልተገረዙት ለአሕዛብ ነው። የወንጌሉም ዋና ሐሳብ እናንተ ከአይሁድ ጋር በክርስቶስ ደም በኩል የእግዚአብሔር ሀገር የሰማይ ርስት ባለ ሀገሮች ቤተሰቦች ናችሁ የሚለውን አዋጅ በመናገሩ ምክንያት ከፍተኛ እስርና ስደት ነበረበት። አሁንም ታስሮ እያለ ነው ይህን መልእክት የጻፈው። በመታሰሩ ደግሞ የታሰረበት ምክንያት ክርስቶስ እንጂ ሰዎች እንደነበሩ አያስብም። አንዳንዴ ነገረኛ ያደርጋል። ሰው እንዳሳደደ፣ ሰው እንደከሰሰ፣ ሰው እንደሚገፋን ስናስብ ነገረኞች ነው የምንሆነው፣ ሐሜተኞች ሆነን እንቀራለን። ለክርስቶስ ነው የምታሰረው፣ የምገፋው፣ የምሰደደው ስንል ግን እንበረታለን። ትዝ አይለንም የሰው ጉዳይና የልባችንን ፍቅር አይነካም። እና እግዚአብሔርን እያከበረ ጳውሎስ በመታሰሩ ምክንያት ለአሕዛብ ወንጌል በመስበኩ ተንበርክኳል። መንበርከክ እንግዲህ ለምስጋና ከፍ ያለው የጸሎት ደረጃ ነው። ተንበርክኮ መጸለይ ለምስጋና በእግዚአብሔር ፊት መንበርከኩን መጸለዩን ነው የሚያሳየው። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ ባጭሩ እንደጻፍኩ ይህን ምስጢር በመግለጥ አስታወቀኝ። ይህን እንድታስቡ የክርስቶስ ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ያው እግዚአብሔር ይህንን ትልቅ ምስጢር ለጳውሎስ ገልጧል። አስቀድሞ አሳዳጅ ነበር፣ አመፀኛ ነበር። በኋላ በእግዚአብሔር ብልጥግና በምሕረቱ ብልጥግና ወደ አገልጋይነት መጥቷል። ይሄ እንግዲህ ለሁላችንም ነው። ኃጢያን የምንባል በብዙ ክስ ውስጥ የምንኖር ሰዎች የእግዚአብሔር ምሕረት ሲያገኘን ታሪካችን ሊቀየር እንደሚችል ማሳያ ነው። ምንም ተስፋ የሚቆርጥበት ሰው የለም በእግዚአብሔር መንግስት ውስጥ። ይሄ ሌላው ማየት የሚገባን መረዳት የሚገባን ነገር ነው። እና ይሄ አገልግሎት ለአሕዛብ መጋቢነት እንደሆነ ይህንም ትልቅ ምስጢር በክርስቶስ በኩል ወራሾች ከአይሁድ ጋር የእግዚአብሔር ልጆች መሆናቸውን የሚታወጅበትን ምስጢር እንደመግባችሁ ተልኬያለሁ ይላል። ራሱን እንደ መጋቢ ነው የሚቆጥረው። አንዳንድ ሰው ራሱን እንደ ባሪያ እየቆጠረ ሊያገለግል ይችላል። እንደ ባሪያ ስናገለግል ይደክመናል፣ ይሰለቸናል፣ ደሞዝ እንፈልጋለን። እንደ መጋቢ ስናገለግል ግን ፈትፈተን ነው የምናጎርሰው። መጋቢ ማለት ፈትፍቶ የሚያጎርስ ማለት ነው። የሚያጠግበውን እየመረጠ የሚያጎርስ። በአንድ ትልቅ ቤተመንግስት ውስጥ ቤት ውስጥ የሚሰሩ እነዚህ የምግብ ቤት ውስጥ የሚሰሩ ሰዎች ሁሌ ለንጉሱና ለቤተሰቦቹ የሚዘጋጀውን ምግብ ያጠናሉ። የሚጣፍጠውን የላም የጣመውን ያዘጋጃሉ። በዚህ ልክ ነው ራሱን ያየው። የክርስቶስ መጋቢ ነኝ፣ ለአሕዛብ ለእናንተ ወንጌልን እንድመግብ የክርስቶስን ምስጢር እናገር ዘንድ። ምንድን ነው የክርስቶስ ምስጢር? ቅድም እንደተባለው አሕዛብ ያልተገረዘው ወገን ከተገረዙት ከአይሁድ እኩል የእግዚአብሔር ልጆች ተብለው መጠራትና ባለ ርስት ባለ ሀገር የመሆናቸውን ምስጢር እንድናገር ነው። ይህም አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌል መስበክ በክርስቶስ ኢየሱስ በሆነው የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ ቅዱስ እንደተገለጠ በሌሎቹ ትውልዶችም ዘንድ ለሰው ልጆች አልታወቀም። እንግዲህ እንዳያችሁት የሚስጥሩ አሕዛብ ክርስቶስን እንዲያውቁ በክርስቶስ በኩል እንዲጋጠሙ ነው። ክርስቶስ ድንጋይ ነው፣ ማዕዘን ራስ ነው። ሁለቱን አብሮ ስለገጠመ አብረው አሕዛብም አብረው ይወርሳሉ። አብረው ማለት ከአይሁድ ጋር የእግዚአብሔር ቤተሰቦች ተብለው እንዲጠሩ ሆኗል። ይሄ ደግሞ የሆነው በክርስቶስ ኢየሱስ በኩል በወንጌል በኩል ነው። ወንጌል ዜና ክርስቶስ ነው። የክርስቶስን የአዳኝነት የገጣሚነት ሰላም የሰጠ ያስታረቀን መስቀል ላይ ሆኖ ጥልን ያፈረሰ መሆኑን የምታወጅ ዜና ስለሆነች በወንጌል መስበክ በኩል አብረን እንድንካፈል ለቅዱሳን ሐዋርያት ለነቢያት በመንፈስ ቅዱስ አሁን እንደተገለጠ ሌሎች ያላወቁትን አሁን ያለነው እኛ ሐዋርያቱና ነቢያቱ ተገለጠልን። ይህን የእግዚአብሔር መግለጥ ለእናንተ ልነግር ነው የመጣሁት ነው። ክርስትና የመገለጥ እምነት ይባላል። የመገለጥ እምነት ማለት እግዚአብሔር የገለጠው ምስጢር ነው። ሰው ሳያውቀው ድንገት የተገለጠ ምስጢር ነው። ለምሳሌ ጌታ ሲጠመቅ ሰማይ ተከፈተ፣ አብ ተናገረ፣ መንፈስ ቅዱስ በርግብ አምሳል ወረደ። ይሄ መገለጥ ነው። በፍጹም ሊሆን ይችላል ተብሎ የማይታሰብ፣ በፍልስፍና በኮከብ ቆጠራም ሊታወቅ የማይችል መገለጥ ነው እና እንደዚህ አይነት ነው። ይህን ምስጢር ለእኔ ለሐዋርያትና ለነቢያት እግዚአብሔር ገለጠ። ሌሎች ትውልዶች የማያውቁትን የትናንትናዎቹ ትውልዶች ያልተረዱትን ምስጢር እኛ ተረዳነው፣ አወቅነው ነው። ይህን ምስጢር ደግሞ እናንተም ስሙት፣ ዳኑበት፣ ትረፉበት፣ ረፉበት ነው የሚለን። ይህን ወንጌል እኛ የምናጠናው፣ ኤፌሶን መጽሐፍ የምናጠናው እኛ በዚህ ምስጢር ውስጥ እኛም ዋጋ እንዳለን እንዲሰማን፣ እኛም የእግዚአብሔር ቤተሰቦች የሰማይ ባለ ሀገሮች መሆናችንን እንድናምን ነው። ተራ ሕዝቦች አይደለንም። ዋጋ የተከፈለልን በሞተልን በክርስቶስ ወደ ሰማይ የተጋጠምን መሆናችንን እንድናቅ ነው። እንግዲህ ይህንን አገልግሎት እንዳገለግላችሁ እግዚአብሔር ላከኝ ነው የሚለው ቅዱስ ጳውሎስ። ቁጥር 6 እንደ ኃይሉ ስራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት። አዎ፣ የእግዚአብሔር ኃይሉ ስራ ምንድን ነው? እኔን በምሕረቱ መቀበሉ። የእግዚአብሔር ምሕረቱ ኃይሉ ነው። ጳውሎስን አሳዳጅ የነበረውን ሰው ዛሬ ሳውልን ጳውሎስ አድርጎ አሳዳጁንና አይሁዳዊ ቀናተኛ የነበረውን ሰው የወንጌል ሰባኪ ማድረጉ የእግዚአብሔርን ኃይል ነው የሚያሳየው። የመለወጥ ኃይሉን ነው። እና አልለወጥም አትበሉ፣ እኔ ተስፋ የለኝም፣ የኔ ልብ አይነካም አይሰበርም እንዳትሉ፣ እንደዚህ አይነት እምነት አይኖራችሁ። ምክንያቱም እግዚአብሔር ኃያል ነው። የኃይሉን ታላቅነት ይሁ ነው የሚል በጳውሎስ ሕይወት ውስጥ ሳውልን ጳውሎስ ያደረግን እኔንም ሰው ያደርገኛል ብሎ ማመን ያስፈልጋል። እንደ ኃይሉ ስራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ፣ እንደገና ደግሞ ከለወጠው በኋላ ትልቅ ጸጋ ስጦታ ነው የሰጠው፣ የማገልገል፣ የመስበክ፣ ድውያንን የመፈወስ፣ ተግቶ የማገልገል፣ ያለ እረፍት የማገልገል የታጠቀ አገልጋይ ነው ጳውሎስ። እንደው ምርጥ ዕቃዬ ነው ያለው። በጣም የታጠቀ ነው። ምንም እረፍት የለውም። ሲታሰር ይጽፋል፣ ሲለቀቅ ይሰብካል። እረፍት የሚባል ነገር የለውም። እሱ ሞቱ ነው የዓመት እረፍቱ የነበረው እና በዚህ ልክ የእግዚአብሔርን ጸጋ ስጦታ የታጠቀ ስለነበረ የወንጌል አገልጋይ ሆንኩለት ይላል። አገልጋይ ተብሎ ለመጠራት ብቁ ነው። ጳውሎስ በቤተክርስቲያን ብርሃን ዓለም ይባላል። ዓለምን በወንጌል ብርሃን ያበራ እንደማለት ነው። ስለዚህ ድንቅ የሆነ የእግዚአብሔር ኃይል የታየበት የታጠቀ አገልጋይ ነበር። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ። አያችሁ፣ ፍለጋ የሌለውን የክርስቶስን ባለጠግነት ሰው ፈልጎት አይደለም የሚያገኘው፣ ፈልጎ የሚያገኘ ነው። የክርስቶስ ባለጠግነቱ ክርስቶስ ብልጥግና ነው፣ ሀብት ነው። ፈልጎም ነው የሚያገኘ። እዛን ተፈልገ ለፍተ ደክመ ቆፍረ አታገኘውም። የእግዚአብሔር ቃል በኢሳይያስ መጽሐፍ ላይ ላልፈለጉኝ ተገኘው፣ ላልፈለጉኝ ላልጠሩኝ ተገለጥኩ ይላል። ራሱን የሚገልጥ ስለሆነ ፍለጋ የለውም ይላል። ፈልገህ አይደለም የምታገኘው፣ ፈልጎ ነው የሚመጣው። ክብር ይግባው። ዛሬም በእያንዳንዳችሁ ጆሮ የሚመጣው ይህ ድምፅ እግዚአብሔር ስለፈለጋችሁ ነው። ክርስቶስ ስለወደዳችሁ በዚህ ዜና እንድትደሰቱ እንድትባረኩ ነው። ለዚህ ነው ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ ሰብክ ዘንድ ያለው። ኢየሱስ ክርስቶስ በአጠቃላይ ብልጥግና ነው። አሁን ኢየሱስ ክርስቶስን የሚያውቁ ሰዎች፣ የሚሰብኩ የሚናገሩ ሰዎች ይህንን ተረድተው መስበክ አለባቸው። ኢየሱስ ክርስቶስ ዝም ብሎ ተራ እውቀት አይደለም፣ ትልቅ ብልጥግና ነው። የምህረት ብልጥግና ነው። እግዚአብሔር ምሕረት እንዳለው ያየንበት ነው። እግዚአብሔር ፍቅር እንደሆነ ያየንበት ነው። እግዚአብሔር ኃያል እንደሆነ ያየንበት ነው። ታጋሽ እንደሆነ፣ ፈላጊ እንደሆነ ያየንበት ነው። በአጠቃላይ ብልጽግና ነው። የተጣለ የተለየ ወገን የሚባል የለም። በክርስቶስ ዘንድ ሁሉ አንድ ላይ ሆኖ ይሰበሰባል። ሰብሳቢ ነው። ኢየሱስ ክርስቶስ ሕይወታችን ነው። የዘላለም ሕይወታችን ድንቅ ትምህርታችን ነው። ሕይወቱ ብርሃናችን ነው። ተአምራቱ ስሙ ኃይላችን ነው። በአጠቃላይ ክርስቶስ ብልጥግና ነው እና ይህንን ነው ለአሕዛብ ልሰብክ የተጠራሁት ይላል ቅዱስ ጳውሎስ። እድለኛ ነው። ይህን በመስበኬ እኔም እድለኛ ነኝ። እናንተም በመስማታችሁ እድለኞች ናችሁ። ፍለጋ የሌለውን የክርስቶስ ባለጠግነት ለአሕዛብ እሰብክ ዘንድ ሁሉን በፈጠረው በእግዚአብሔር ከዘላለም የተሰወረውን የምስጢር ስርዓት ምን እንደሆነ ለሁሉ ገልጥ ዘንድ። ይገርማችኋል። ይሄ አስቀድሞ ሁሉን የፈጠረው እግዚአብሔር አስቀድሞ የሰወረው ምስጢር ነው ይላል። እስከዚህ እስከ አዲስ ኪዳን እስከ መስቀሉ እስከ መወለዱ ድረስ ጌታ ተሰውሮ ነበር ከመላእክትም ከሰዎች። Even መላእክት ሲወርድ ከሰማያት ለምን እንደመጣ በደንብ አልገባቸውም ነበር። ሁኔታውን የሚያዩት በቤተክርስቲያን ውስጥ በሚሰራው ስራ እያዩ ይገረሙ ነበር። ታስበው ዘንድ ሰው ምንድን ነው፣ ትጎበኘው ዘንድ የሰው ልጅ ምንድን ነው እያሉ ይደነቁ ነበር። ለምን? ይሄ ድንቅና ስውር ሚስጥር ነበር እና እግዚአብሔር ዓለምን የፈጠረው እግዚአብሔር አስቀድሞ የሰወረውን ከዘላለም በፊት የሰወረውን ሚስጥር ስርዓት ለሁሉም እንደሆነ ገልጥ ዘንድ እኔ ሚስጥሩን ተረጉም ዘንድ ነው። በጣም ነው የሚገርማችሁ። ይህን የሰማን እኛ ብፁዓን ነን።
እግዚአብሔር የሰወረውን ምስጢር ጳውሎስ እንዲተረጉም መጠራቱ፣ እግዚአብሔር የሰወረውን ምስጢር እንድንሰማ መጠራታችን፣ ምንም እንሆን ከማንም ዘር እንምጣ ክርስቶስን ካመንነው ደሙ ከነካ ልጆች ቤተሰቦች መሆናችን እግዚአብሔር የሰወረው ምስጢር ነው። በቃ ይሄ ድንቅ ምስጢር ነው። ይህንን እንድሰብክላችሁ ተገልጫለሁ ይላል። ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተክርስቲያን በኩል በሰማይ ስፍራ ውስጥ ላሉ አለቆች ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበር። ይህ ምስጢር ለእኔ ለማንስ ከሁሉ ለማንስ ተገለጠ ብሎ ራሱን አሳንሶ ያሳያል። ምክንያቱም እሱ ከእግዚአብሔር ጸጋ አንጻር ትንሽ ሰው ነው። እኔ ትንሽ አፈር አመድ ሰው ነኝ። በስጋ ለባሽነቱ ሰው ጳውሎስ እንኳን ቅዱስ ሰው እንኳን ይህን ምስጢር ለመሸከም ትንሽ ነው። ራሱን ታናሽ አድርጎ መቁጠሩ ትሕትና ብቻም ሳይሆን እውነትም ነበር። አሳዳጅ ነበር። ግን እግዚአብሔር ቸር ስለሆነ ደግ ስለሆነ ይህን ትንሽ ሰው አሳዳጅ ሰው ትልቅ አደረገው። ትልቁ ሚስጥር እንዲሸከም አደረገው። ከሁሉ ለማት ላይ የተሰጠ ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተክርስቲያን በኩል በሰማይ ስፍራ ውስጥ ላሉት አለቆች ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበር። ሲሰብከው ክርስቶስን ጳውሎስ ልዩ ልዩ ቀለማት ያላቸው ጥበቦች፣ ብዙ አይነት ጥበቦች ይገለጣሉ። የምሕረቱ ብልጥግና፣ የመቀበሉ ብልጥግና፣ የመቻሉ ብልጥግና፣ የመታገሱ፣ የማዳኑ ኃይል፣ የደሙ ብርታት፣ እነዚህ ሁሉ በክርስቶስ ውስጥ ያሉትን ብልጥግናዎች የሰማይ ሰራዊት በሰማይ ያሉ አለቆችና ስልጣናት ያውቁት ዘንድ ነው። አያውቁትም ነበር። ይሄ በእኛ ውስጥ ለእኛ በስጋ ተገልጦ የሰጠን ስጦታ በሰማይ ያሉ አለቆች ሳይቀሩ አይገባቸውም ነበረ ነው የሚለው። አይገባቸውም ነበር። በቤተክርስቲያን በዚህ በትውፊት ትምህርት ውስጥ መስቀል ላይ በተሰቀለ ጊዜ መልአኩ ቅዱስ ገብርኤል ሰይፍ ሊወረውር ነበረ ዓለም ላይ ይላል። ለምን አልገባቸውም እንዴት እየሰራ እንደነበር። ጳውሎስ ምንድን ነው ያለው? በቤተክርስቲያን በኩል አሁን በምንሰብከው በቤተክርስቲያን በኩል የሰማይ ሰራዊት ሳይቀሩ ሚስጥሩ ይገባቸዋል። እኛ ወንጌል ስንሰብክ የሰማይ ሰራዊት ይገባቸዋል ነው የሚለው። አሃ ለካ ይሄ ነው፣ ለካ ሀሳቡ ይሄ ነበር በሰው ልጆች ላይ እያሉ እስኪረዱ ድረስ ይገባቸዋል። እግዚአብሔር ለመላክ የሰወረውን ለእኛ እንደገለጠ አያችሁ ምን አይነት ድንቅ ነገር እንደሆነ። ልድገምላችሁ በደንብ እንዲገባችሁ። ይህ ጸጋ ከቅዱሳን ሁሉ ይልቅ ለማስ ለእኔ ተሰጠ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተክርስቲያን በኩል በሰማይ ስፍራ ውስጥ ላሉ አለቆች ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበር። በሰማይ ስፍራ ያለችው ቤተክርስቲያን ውስጥ ወንጌሉ ሲሰበክ ስራው ሲሰራ የሰማይ አለቆች ሳይቀሩ እየተረዱት ይገነዘቡት ነበር። በእርሱም ዘንድ ባለ እምነታችን በኩል በመታመን ድፍረትና መግባት በእርሱ አለ። አዎ በክርስቶስ በኩል ባለን እምነትና ድፍረት መግባት አለን ነው የሚለው። ወደ ሰማይ ሀገር ወደ ተከፈተው መጋረጃ መግባት አለን። ጌታችን በተሰቀለ ጊዜ መጋረጃው ተከፍቷል እና በክርስቶስ በኩል መግባት እንዳለን ነው የሚያሳየው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ መግባት ይሰጠዋል። ወደ ሰማይ፣ ወደ አርያም፣ ወደ ቅዱሳን ሀገር፣ ወደ ብርሃን ሀገር መግባት ይሰጠዋል። ወደዚያ ወደ ፍቅር መጋረጃ መግባት፣ ወደ ልቡ መግባት ተሰጥቶናል። ክርስቶስ ለእኛ በመሞቱ ምክንያት እግዚአብሔር አብ ልጆቼ ብሎ የወደደንና ወደ ልቡ የገባ ነው በእሱ ምክንያት ነው እና መግባት የተሰጠን በእሱ ምክንያት ነው። ድፍረትም ተሰጥቶናል። አሁን ይህንን እንቀማለን ብለን አንፈራም። አንድ ልጅ የአባቱን መብት አይቀማም። አንድ አባት የልጅነቱን መብት የልጆቹ መብት አይቀማም። ለዚህ ነው ድፍረት አለን። እግዚአብሔር ልጆች ሲያደርገን በክርስቶስ ሲቀበለን ወደ እሱ የመግባትና በእሱ ላይ ማመን ድፍረት አለን የሚለን ለዚህ ነው። ስለዚህ ስለ እናንተ ስላለ በመከራዬ እንዳታክቱ እለምናችኋለሁ ክብራችሁ ነውና። ስለዚህ ይህንን ትልቅ ነገር እየነገርኳችሁ ብታሰር አትሰልቹ፣ አትድከሙ፣ ተስፋ አትቁረጡ። ክብራችን ነው። ይህን ትልቅ ክብር እየሰበኩ መታሰሬ ክብሬ እንጂ ውዴታ አይደለም ነው የሚለን። በክርስቶስ የምንቀበለው መከራ፣ የምንነቀፈው ነቀፌታ፣ የምንሰደበው ስድብ፣ የምንታማው ሐሜት ክብር እንጂ ውርደት አይደለም እና ይህንን ነው የሚያሳየን። ክብር ምስጋና ይገባዋል። ጸጋውን ያበዛ በምሕረቱ የተቀበለን እግዚአብሔር አብ በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። የተሰቀለው ክርስቶስ እንዲሁም ሕያው መንፈሱ የተመሰገነ ይሁን። የእናታችን የእመቤታችን በረከት የቅዱሳን ሁሉ መላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።